ተመልካቾቻችን ስለ ሳይክል ልናነሳ ነው። እንግዲህ አዲስ አበባ ለሳይክል ምቹ ከተማ እየሆነች እንደሆነ እኔ ተዘዋውሬ ባዩዋቸው አካባቢዎች ለመቃኘት ሞክሬያለሁ። አሁን ደግሞ እናንተ የሳይክል ልምምድ ያደረጋችሁበት፣ በተለይ ደግሞ በሳይክል ልምምድ የምታውቁት አንድ ቦታ ይዣችሁ ሄዳለሁ። እዚህ ስቴዲየም አካባቢ ከ35 ዓመታት በላይ ሳይክል ሲያለማምዱ የነበሩ፣ ሳይክል ሲያከራዩ የነበሩ ሰዎችን አገኛለሁ ማለት ነው። አብራችሁን ቆዩ። እስቲ ስሞትን ያስተዋውቁኝ።
እኔ ደኑ በረካ እባላለሁ።
በጣም አሪፍ። እዚህ ጋር ሲሰሩ ስንት ዓመት ሆኖት? እስቲ ቆየት ያለ ጊዜ እንደሆነ ነግረውኛል።
አዎ፣ እኔ አንድ 35 ዓመት አካባቢ ይሆናል። ከዛ ጊዜ ጀምሮ ስንሰራ ቆየን። ትዳር ያዝነ፣ ልጅ ወልደናል፣ አሳደግነ፣ አስተማርነ፣ ለወግ ማዕረግ አድርሰን እስካሁን ድረስ በዚህ ስንሰራ ቆይተናል።
እንዴት ነኝ? ጎበዝ ነኝ?
ምንም አትልም፣ ምንም አትልም። ያው የዚሁ ሰልጥነ ይሆናል እኮ። አንድ ሰው መሪ መጨበጥ ብቻ አይደለም። ውጪ ከወጣ ሰው ህይወት ማዳን አለበት፣ ራሱ ህይወት ማዳን አለበት። ብስክሌት ማለት በጣም በመርፌ ላይ መሄድ ማለት ነው። ስለዚህ ብስክሌት በደንብ መሰልጠን ያለበት እዚህ ነው፣ ከሜዳ ሳይወጣ። እዚህ ከሰለጠነ ውጪ ሲወጣ ራሱ ትክክለኛ ሹፌር ይሆናል ማለት ነው። ከተሽከርካሪ አንዱ ይሄ ነው።
እዚህ በምታለማምዱበት ሰዓት ምን ያህል ጊዜ ይፈጅባቸዋል?
አይ ልጅነት፣ ልጅ እድሜ ካለው 4 ቀን 3 ቀን፣ ልጅነት ካለው ልጅ እኮ ወዲያው ይገባዋል።
አዎ፣
ትልቅ ሰው ነው የማይገባው። ወድቃለሁ ያለ የፈራ አራራራራ ትልቅ ሰውማ እንጃ ተሸክመ እኮ ነው የምትሄደው።
ትልቅ ሰው ይፈራል።
እቃ ሲጠፋኝ ከዚህ በፊት ብዙ ብስክሌት 38 ብስክሌቶች ጠፍቶኛል አልኩ። ፍለጋ ሲሄድ እስከ ደብረ ዘይት እሄዳለሁ።
ከዚህ እስከ ደብረ ዘይት በሳይክል።
እንዴ ምን ማለት ነው እንዴ? ናዝሬት ሲካሄድ የለም እንዴ? አንተ ደግሞ እድሜ ይፈልጋል ግን። ስለዚህ ብስክሌት ማለት ህይወት ማለት ነው ለአንድ ሰው። እውነቴ ነው የምልህ፣ ብስክሌት የሚችል ሰው በደንብ የሚነዳ ሰው ሕክምና ቤት ባይሄድም እንደው በቃ እውነቴ ነው የምልህ በጣም።
ስለዚህ እኔ በደንብ ልንዳ ማለት ነው። ሳይክል ገዝቼ በሳይክል እንቅስቃሴን በሳይክል አድርጋለሁ ብዬ አስባለሁ።
አዎ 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 አዎ፣ በጣም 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 አሪፍ ነው ብስክሌት።
መንገዶቹም ይመቻሉ።
መንገዶቹማ አሁኑማ ቅቤ ነው እንጂ ምን መንገድ ትለዋለህ?
በጣም ርካሽ ነበር እኔ በምንለማመድበት ሰዓት። አሁን ስንት ገባ? በፊት ስንት ነበር?
በፊት ያው 5 ሳንቲ አንድ ዙር ነው።
5 ሳንቲም።
አዎ፣ አሁን ያው 10 ብርም አለ፣ 5 ብርም አለ። የጨርቆስ ልጅ ነው። ከዛ ጋር መኪና አምጥቶ እዛሽ ጋር ቆሞ አሜሪካን ሄዶ ትልቅ ልጅ ሆነ። እድሜው መጣና ዛሬ 6 ዓመት አካባቢ ነው። መጣና እንዲህ አይነት ሰው ብሎ እዛ ጋር መጣና ጠየቀኝ፣ አወቀኝና ከዚህ በፊት እንደዚህ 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 ገንዘብ 15 ሳንቲም ሰርቄሃለሁ አለኝ። 15 ሳንቲም እኮ ነው በዛ ሰዓት 15 ሳንቲም።
ስለዚህ ዞሮ ወይም ደግሞ ተለማምዶ ሳይክል ሳይከፍል ጠፍቶ ማለት ነው።
አዎ አዎ፣ ጣፍቶ ከፍሏል። ሳይከፍል ሄደ። አሜሪካን ሄደ፣ አደገ፣ ትልቅ ሆነ።
እሺ፣
መጣ ጠየቀኝ። ሲጠይቀኝ ይሆናል አልኩት። አመንኩ። ካመንኩ 20 ብር ሰጠኝ። ሰው ትልቅ ነገር ይሰጣል፣ 20 ብር ይሰጣል። በጣም አይገርምም እንዴ?
ምን አለ ከፍ ያለ ገንዘብ ከሰረቀ አይቀር ሲመልስ በዛ አድርጎ ቢመልስ።
እኔ ከጠፉ ብስክሌቶቹን እኔ ወስጄብሃለሁ ልክፈል ሊለኝ መስሎኝ ነበር። እሱ ወደ 15 እሱ አንዱ ደግሞ ኳስ ሮጦ ሲገባ 30 ብር እንዲህ ወርውሮልኛል። ከዚህ በፊት ወስጄብሃለሁ የነዳበት ማለት ነው።
በዚህ ቦታ ላይ ማህበር አለ፣ የሳይክል ማህበር አለ። የዛ ማህበር ኃላፊ ነው። እንተዋወቃለን። በመጀመሪያ
ስሜ መስፍን ደምሴ እባላለሁ። በቂርቆስ ክፍለ ከተማ በወረዳ 07 በብስክሌት አከራዮች መካኒኮች የህብረት ሽርክና ማህበር ኃላፊ ነኝ።
አሁን ላይ መንገዱ በጣም በሚመች ሁኔታ የሳይክል መንገዶች ጭምር እየተሰሩ ነው የሚገኙት። በፊት የነበረውና አሁን ያለውን እስቲ አነጻጽረህ ንገረኝ።
አዎ፣ በፊት የነበረው በእርግጥ ሰው ብስክሌት ይዞ ወደ ውጭ ለመውጣት ይከብደዋል፣ ዳገታማ ነው፣ የብስክሌት መንገድ የለም። አሁን ግን በተሻሻለ መንገድ የብስክሌት መንገድ በየቦታው እየተሰራ ነው። ስለዚህ ጥሩ ነው፣ ምቹ ነው። በጣም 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 እንግዲህ በዚህ እድሜ ያየሁት ነው። እስካሁን እየተሰራ ያለው ጥሩ ነው። ሰው ብስክሌት አጠቃቀም ልምድ አላደረገውም፣ ባህል አላደረገውም። ያ ነው። በኮሮና ሰዓት ብዙ ህዝቡ ተንቀሳቅሶ ነበረ። የኮሮና ሰዓት ያኔ እንደተንቀሳቀሰ አሁን ብዙ አይንቀሳቀስም። አሁን የኮሪደር ልማቱ ያንቀሳቅሰዋል ብዬ ነው መጠበቀው።
የሳይክል ብቃት ከፍተኛ ነው የሚል ነገር ሰምቻለሁ እንጂ ግን በአንድ ጎማ ሁሉ
አይ እኔ አሁን ትንሽ ስላመመኝ ብዙም አልነዳም። አሁን አይ ነዳ ነበር። አሁን አዎ ነዳ ነበር፣ ግን አሁን ትንሽ ከልምምድ ነው፣ ብዙ ከመንዳት ነው።
ከምን ከልምምድ የሚመጣ ነው።
ቢያንስ እኔ 30 ዓመት ምናምን ነድቻለሁ ብስክሌት። ስለዚህ እኔም አንዳንድ ቦታ ስሄድ፣ እኔ ሩቅ ቦታ ከሆነ እንጂ ቅርብ ቦታ ስሄድ በብስክሌት ነው የምጠቀመው እኔ።
ሳይክል እንግዲህ ብዙ ሰው ትዝታ አለው ሳይክል ከመልመድ ጋር ተያይዞ ማለት ነው።
አለ አዎ አዎ
እና እኔ በጣም ለመልመድ ካለኝ ፍላጎት የተነሳ መላሽ የሚባል አለ እኛ አካባቢ ሳይክል ሰዎች ትራንስፖርት የሚጠቀሙ ሰዎች ሳይክል እየነዱ ይሄዳሉ። ከዛ እኛ ይዘን እንመለሳለን። እና ያን ያክል ነበር የኔ የሳይክል ፍላጎት። እና አንተ የገጠመ ነገር አለ?
አዎ እዚህም እንደዚህ ይባላል። ለመሰለህ አሁን ለምሳሌ የሆነ ሰው በጣም ይቸኩላል። ሳይክል እዚህ ቦታ ላይ አድርሱኝና ሳይክሉን የሚመልስ ሰው ይባላል። እኔ አንድ ሳይክል ይዤ እሄዳለሁ፣ እሱ አንድ ሳይክል ይዞ ይሄዳል። ሲመጣ ሁለቱን ሳይክል ደርቤ ይዤ እመጣለሁ። እኔ በአንድ እጄ እየነዳው በአንድ እጄ እየገፋው ይዤ እመጣለሁ፣ እየነዳው እመጣለሁ። እንደዛ አይነት ታሪክ አለ።
አንድ የመዝናኛ አማራጭ ጭምር ነው።
አዎ ብስክሌት እንደዛ ነው። አዎ ብስክሌት ጥሩ ነው። በተለይ ለጤና ጥሩ ነው። በጣም ጥሩ ነው ለጤና። መንገዱ ደግሞ በጣም በአሁኑ ሰዓት እየተመቻቸ ነው። ጥሩ ነው መንገዱ እየተሰራ ነው ያለው። የኮሪደር ልማቱ በጣም ጥሩ ነው በአሁኑ ሰዓት እየተሰራ ያለበት ምክንያት።
የአዲስ አበባ ጎዳናዎች ለሳይክል ምቹ መሆናቸውን ተዟዙሬ ተመልክቻለሁ። ከዚህ ቀደም ያናገርኳቸው የሳይክል ባለሙያዎች፣ በተለይ ሳይክል የሚያከራዩ፣ ሳይክል ሲያለማምዱ የነበሩ ባለሙያዎች አዲስ አበባ ውስጥ ሳይክል ከዚህ ቀደምም የተለመደ ባህል እንደነበረ፣ በመንገድ መጨናነቅ፣ በመኪና መብዛት ምክንያት ብዙ ሰዎች ሳይክልን እንደተዉ ነግረውኛል። አሁን ግን ተዟዙሬ እንደተመለከትኩት ምቹ የሳይክል መንገዶች በአዲስ አበባ ጎዳናዎች ላይ እንደተሰሩ ለመታዘብ ችያለው። የኮሪደር ልማቱ ደግሞ ይህንን በስፋት ያግዛል ተብሎ ይጠበቃል። አሁንም እንደተመለከትነው በተጠናቀቁ የኮሪደር ልማቶች የሳይክል መንገዶች በስፋት እየታዩ ነው የሚገኙት ማለት ነው። ተመልካቾች የአማራጭ ትራንስፖርት አድርጋችሁ ሳይክልን እንድትጠቀሙ እመክራለሁ ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።